በመረጃና በአስተማሪ ቪዲዮ ተመልሼ መጥቻለሁ። የተለያዩ አዝናኝ ቪዲዮዎችንም እንዲሁም አለ። አንድም thumbnail ላይ እንዳያችሁት ትልቅ ሀዘን አለ። የአሌ ቲዩብ ወይንም ደግሞ የአሌክስ ታናሽ ወንድም በጎርፍ አደጋ ሕይወቱ አልፏል። አዲስ አበባ ውስጥ የተለያየ ቦታ የጎርፍ አደጋ እንደተከሰተ ቀደም ብዬ አንድ ቪዲዮ ሰርቼ ነበረ። አሁን ላይ ግን በጣም በሚያሳዝን መልኩ እኔም የደረሰኝ መረጃ ነበረ። የአሌ ቲዩብ ወይንም ደግሞ የአሌ ታናሽ ወንድም በጎርፍ አደጋ ሕይወቱ አልፏል። እሱን ወደ እናንተ አደርሳለሁ ማለት ነው።
ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረዥም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች፣ ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ። እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ። ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ሆኗል። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላለም ራሱ። በቃ እንዴት ብዬ ልንገርህ፣ ነገ እንደምታገኘው ሰው እርግጠኛ ሆነ የምታረው አስተዳደር አለ አይደል? በቃ እንደዛ ሆኜ ነበር እንትን ያልኩት እና ብዙም እንትን አላልኩትም። በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛ ውስጥ የሚወጣ ድረስ እንትን እያል ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው። እስከ ትንሽ ፈጣሪ ጊዜ ቢሰጠና 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ፣ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠግበው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም። ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሱ ይሄድ ነበር ምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ normal reaction ቪዲዮ የምሰራ አያለው፣ እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎም ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነት እውነቱን እናውራ ከተባለ፣ ሚዲያ ላይም እንደዚህ ካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው። እኛ የዛኔም በራሳችን ዩቱብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ምልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ፣ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይስቁብሃል ምናምን ነገር፣ ከአንተ በላይ የተቸገረ ብዙ ሰው አለ ይለሃል። እንዴት ብዬ ላስረዳ መሰለክ፣ ለነሱ አንድ ነገር ይሆናል የሚባለው በብርና በብር ነው እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨብጠ ከሄድክ ምናምን ነገር ሁሉ ነገር ይስተካከላል። እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል ሞክረናል። እንዴት ብዬ ልንገርህ፣ ከአቅም በላይ የሆነ ነገር አለ አይደል? እንደዛ ነው በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አጥቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግንቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም።
በእውነት በጣም ያሳዝናል። አሌን በጣም በጣም ከልቤ መጽናናትን እመኝላለሁ። ያሳዝናል። ሁላችንም ቤተሰብ አለን፣ እህት አለን፣ ወንድም አለን፣ ቤተሰብ አለን። ሁላችንም ነገ የሚደርስብንን አናውቅም። ሁላችንም እንግዲህ በዚህ መልኩ በጎርፍ አደጋ ወንድሙን አጥቷል። አሌ በጣም መጽናናትን እንመኝላለን። ቀጥሎ ደግሞ የታላቅ ወንድም፣ የአሌን ታላቅ ወንድም እስቲ ሰምተን እንምጣ።
ደረሰልኝ ስለ ያጣሁት ወንድሜ ነው። በቃ እንደኔ መሆን የምፈልግ ወንድም ነበር። እሱ ጆ ይለኛል፣ እኔ ጆ ሲለው ምንም ማመን አቅቶኝ። ማታ አብረን ራት በልተን ጠዋት አብረን ነበር። እኔ ምን ሰዓት ሄዶ እንደሞተ ራሱን አላውቅም። Walk እናድርግ ብለው ወስደው ነው ሬሳውን ያሳዩኝ። ቅድሚያ ለሰው የሚሰጥ ልጅ ነው። ከራሱ ሰው የሚያስቀድም ልጅ ነው። እኔ አልጠበቅኩም። እኔ እንደዚህ እኔ እንጃ ብቻ። ይታወቀኝ ነበር አንድ ቀን ቦታው እንደዚህ እንደሚሆን። በጣም በተደጋጋሚ አመልክተናል፣ ብዙ ጊዜ ጠይቀናል።
ይህንን ይመስላል የአሌን ቤተሰብ። መላ ቤተሰቡን መጽናናት እንመኝለታለን። እንግዲህ ከዚህ ስሜት ወጥተን እስቲ ከሀዘን ስሜት ወጥተን ፈታ ዘና የሚያደርጉ ቪዲዮዎችን እስቲ ልጋብዛችሁና ተመልሰን እንመጣለን።
እኔ አኩቻ ነኝ ዋዋነ ማንንም አልሰማም።
አሁንስ አትሰማም?
ማንንም አልሰማም።
ኧረ ንቀት!
እኔና ሚስቴ እኮ በሳምንት 3 ቀን ነው የምናደርገው።
ከእኔ ጋር አንድ ቀን ብቻ ነው የምናደርገው።
እንዴ ከማን ጋር? ሚስት እኮ የለህም።
ስለ አንተ ሚስት አንዴ የምናወራው።
ተቀልዷል።
ሰላም ዶክተር፣ ደስ ይላል። እያገገምክ ነው። በጣም እየተሻለ ነው። አዎ ክብሩ ይስፋ። አዎ ለማንኛውም የሕክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ። እንዴ ግድ ነው። እሺ ራጅህን ላንብበው። ምን ነው? ምንድን ነው ዶክተር? እንዴት ብዬ እንደምነግርህ አላውቅም፣ ግን ጨብጥ ይዞሃል። ምን? አዎ የጣፊያ ንቅለ ተከላ ማድረግ አለብህ።
ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባሁት።
አውቃለሁ። ይኸውልህ አንዳንዴ በሕክምና ውስጥ እንደዚህ አይነት ነገሮች ይፈጠራል። ግን ይሄ ላይ
ምን ነው?
ኦ ኦ፣ በጣም ይቅርታ እሺ፣ የእኔ ስህተት ነው። ገልብጬው።
አረ ዶክተር።
ይቅርታ። እንኳን ደስ አለህ።
ለምን?
የ3 ወር እርጉዝ ነህ።
ምን?
አዎ፣ ግን ወንድ ይሁን ሴት አላወቅንም፣ አረጋግጠን እንነግርሃለን።
ታሾፋለህ እንዴ?
ይኸውልህ ይህ ሞሎቲያሲስ የሚባል የሆርሞን መዛባት የሚያመጣው ችግር ነው። ስለዚህ ምንም ነገር እንዳያጨናንቅህ፣ አንተ ላይ ብቻ ሳይሆን በጣም ብዙ ሰው ላይ የሚፈጠር ችግር ነው። እኔም የ2 ዓመት ልጅ አለኝ ባይገርም።
ደግሞ
ያ ውጤቱ እኮ ነው የሚያሳይ። ምን አለ መሰለህ፣ ይሄንን ኮርስ ያኔ ተማሪ እያለን ስንማረው እኔ አልነበርኩም፣ ቀጥቼው ነበር እና ምንም ይሄ ነገር አልገባኝም።
በጣም አስተማሪ ቪዲዮ ነው፣ ግን ይሄን ያህል ስህተት ይኖራል ብዬ አላስብም። ብዙ ነገር ያስተምራል። Normally የሕክምና ስህተት ሊኖር ይችላል፣ ግን እንደዚህ አይነት ቅጥ ያጣ ወይንም ደግሞ እንደዚህ አይነት በጣም ከእውነት የራቀ ይኖራል ብዬ አልገምትም።
አብረው በትዳር ቢጣመሩ ብለህ የተመኛቸው ወይም ያሰብካቸው አርቲስቶች እነማን ናቸው?
አርቲስቶች ያሬድ።
ያሬድና ማን በትዳር ቢጣመሩ፣ ከያሬድ ጋር ማን በትዳር ብትጣመር ብለህ ነው ያሰብከው?
ጊልዶ።
What?
ጊልዶ።
ጊልዶ ካሳ።
በኢየሱስ።
አረ እንዳይሰሙ ጊልዶ ካሳ።
አርቲስት ማለት የማይረባ ማለት ነው።
መኮረኒ አፍንጫ የሚባለው እንግዲህ አፍንጫው ጎመድ ያለ ነው።
አቤት፣ አክቲቪስት ማለት እንግዲህ ፍጥነት እንዳይሆን ምናልባት ማዝገም ይመስላል።
ኧረ መኪናው መጣብኝ፣ ልሄድ ነው። መኪናው መጣ፣ መኪናው መጣ። ቆይማ።
ጥያቄው ሲከብደው መኪናው መጣ ላሽ።
ይህን ቪዲዮ እስኪ እዩት።
ፊልም ላይ ብዙ ጊዜ የሚያለቅሱ አርቲስቶች እነማን ናቸው?
እንዴ ሰለሞን ቦጋለ ነው። ሌላ ማን አለ? ይሄ እኮ ግልጽ ነው። በቃ ሰለሞን ቦጋለ።
ቦጋለ ነው። ሌላ ማን አለ? ከሰለሞን ቦጋለ ውጭ ሌላ አለ እንዴ? ሰለሞን ቦጋለ ግን የሚወዳደራቸው የለም። እሱ በጣም አልቃሻ ነው።
ሰለሞን ቦጋለ። ሰለሞን ቦጋለ።
ያው ሰለሞን ቦጋለ common ናት።
ሰለሞን ቦጋለ።
ሰለሞን ቦጋለ ነው እንግዲህ ስልሽ ያው ብዙ ጊዜ የሚታየው እሱ ነው። ያለቅሳል በጣም።
ምን የሚቀርበው ነገር ብዙ ጊዜ መንፈስን ይጎዳዋል።
ምንም ላይ ብንቀመጥ ይመቸናል። I swear ምንም ላይ እኔ አልተመቸኝም፣ ይሄ ቂጤ ምናምን እኔ ምንም ላይ አስቀምጡኝ ቁጭ ነው። እንትን ላይ ያዞ ዘንዶ ላይ ግን አልቀመጥም። የዛ ሰውየው ነገር ላይ ኧረ እኔ በአፍንጫዬ ነው የሚወጣው እናቴ። እሱማ በአፍንጫችሁ ያው ትን እንደዚህ በአፍንጫችሁም ትን ሊላችሁ ይችላል። ይሄ ማጅራታ ዘው